አለይኩም ወራህመቱላሂ ወበረካቱ። ውድ የሰኪና ቲዩብ ተከታታዮች፣ ውድ ቤተሰቦች እንዴት ናችሁ? ሰላም ነው ያለው አልሐምዱሊላህ። ደህና ናችሁ? ባላችሁበት ሰላማችሁ፣ ጤናችሁ እንደውም ደስታችሁ ብዝት እንዲልኝ እመኛለሁ። ይህ ምኞቴ ነው። ምኞቴ ይድረስልኝ ብያለሁኝ። እንግዲህ ዛሬ ይዤላችሁ እንግዲህ በስንት ጊዜ ነው በቪዲዮ የሰራሁትኝ። ቪዲዮ እንኳን መስራት ፍላጎት አልነበረኝም፣ ግን ያው የሆነ ጊዜ የለቀኩት ፎቶ ነበር፣ ታስታውሳላችሁ ብዬ ተስፋ አደርጋለሁ። እና ለነዛ ጥያቄዎች የሚሆን ምላሽ ለመስጠት already ተዘጋጅቻለሁኝ። ቢያንስ ግን የተወሰኑትን ጥያቄዎች ነው፣ 20 ምናምን ጥያቄዎች አሉ። የሁሉም ጥያቄዎች ላይ አንድ አንድ ሰው ጠየቀኝ፣ አንድ ጥያቄ ብቻ አይደለም፣ ሁለት፣ ሶስት፣ አራት እስከ ስድስት ድረስ የጠየቀኝ ሰው አለ። ቢያንስ በእነዚህ ቪዲዮዎች የተወሰነ ቪዲዮዎችን እሰራለሁኝ። ዋና ዋና የምላቸውን ስለ ሀገር ጉዳይ ጠይቃችሁኝ ያላችሁ፣ ለምሳሌ ስለ ሀይቅ፣ ስለ አባይ ምናምን፣ ለእነሱ ጥያቄዎች ግን አሁን ዝግጅት ላይ አይደለሁኝም፣ አልተዘጋጀሁኝም። የተወሰነ ቆይቼ አቀርባለሁኝ። ዛሬ ግን ስለ ራሴ የጠየቃችሁኝና ስለ ብዙ አንዳንድ ነገሮች አሉ፣ እነሱን ጥያቄዎች እመልሳለሁኝ። ቢያንስ የተወሰኑትን ለመመለስ ጥያቄያችሁን እሞክራለሁኝ። እንግዲህ እርግጠኛ ነኝ ትወዱታላችሁ ብዬ ተስፋ አደርጋለሁ። የተመቻችሁ like፣ share እያደረጋችሁኝ፣ ቤተሰብ ያላደረጋችሁኝ፣ ቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አብሮነታችሁ አይለየኝ። እሺ እንግዲህ ጥያቄ ጀምራለሁኝ። መጀመሪያ ፍርዬ ፍሬ ህይወት ቻናል የጠየቀች ጥያቄ ነው። ቢያንስ እነዚህ ጥያቄዎች ስድስት ጥያቄ ወይም ሰባት ጥያቄ ናቸው። እነሱን እመልሳለሁኝ ማለት ነው። እንግዲህ አብራችሁኝ ቆዩ። ከተመቻችሁ አሁንም like፣ share ማድረጋችሁን አትርሱ። Subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ ሁኑኝ እላለሁኝ። እሺ ወደ ጥያቄ፣ እሺ አሜን፣ አንቺም ሰላም ብዝት ይበል የኔ ቅመም ይላል። ወደ ጥያቄ ስገባ እስኪ ራስሽን አስታዋቂ፣ ትውልድ እድገትሽ የት ነው? አሁን የት ነው ያለሽው? ይላል። ተወልጄ ያደግኩትኝ ወሎ ነው። ወሎ ልጅ ነኝ። ገነቴ ወይም ቦረና የሚባል፣ ገነቴ የሚባል፣ ልዩ ቦታው ገነቴ የሚባል ቦታ ነው ተወልጄ ያደግኩት። ቢያንስ እስከ 12 ዓመቴ ድረስ እዛ ነው የኖርኩት ማለት ነው። የትውልድ ሀገሬ ወሎ ነው እላለሁኝ። ከ YouTuber ኦች የማን አድናቂ ነሽ ብላኛለች። በነገራችን ላይ ብዙ YouTuber ኦችን አደንቃለሁኝ፣ ግን more ለሴቶች በጣም ትልቅ ክብር አለኝ። አልቲጂም በጣም አደንቃታለሁኝ። የሴቶች ተምሳሌት መሆን የምትችል ልጅ ነች እና አልቲጂም ማለት ያው በእኛ ደረጃ በቅርብ ጊዜ monetize ከሆኑት ማለት ነው። አልቲጂን በጣም አደንቃታለሁኝ እና እሷ እንደ እሷ ጠንካራ ሆኜ እኔም ብዙ ነገሮችን መስራት ብችል ደስ ይለኛል። እሷን አደንቃለሁ። እስኪ ከልጅነት እስካሁን ድረስ የገጠመሽ ገጠመኝ ካለ አካፊን። ብዙ አይነት ገጠመኝ አለኝ። ጥያቄዎች ብዙ ስለሆነ ቶሎ ለመመለስ እሞክራለሁኝ። የተወሰነውትን ነው ልመልስ የምችለው። እንዳልኳችሁ ከልጅነት እስካሁን ብዙ ገጠመኞች አሉኝ። ይሄ ነው ብዬ አልልም እና ገጠመኞቼን ሌላ ጊዜ ባቆያቸው ደስ ይለኛል። በጣም ብዙ አይነት ገጠመኞች ስላሉኝ ማለት ነው። ፍርዬ ይቅርታ በዚህ አጋጣሚ እኔ ውድ። ምን ያስደስትሻል? ምንስ ያስከፋሻል? ብችል የሰዎች ደስታ ሲደሰት ማየት በጣም ያስደስተኛል። የሚያስከፋኝ ነገር በጣም ትንሽ ነገር ያስከፋኛል። በጣም ፈጣን ነኝ ለመደሰትም ለመከፋትም ቅርብ ነኝ። ግን የሚያስከፋኝ ነገር ከምንም በላይ የምወዳቸው ሰዎች ከጀርባዬ መጥፎ ነገር ሲያደርጉ ማየት እና ደግሞ በቃ ሰዎችን ማስከፋት ያስከፋል አይደል? እኔ እንደዛ ያስከፋኛል፣ ብዙ ነገር ያስከፋኛል። ይሄ ነው ብዬ አይደለም፣ ግን በምንም ነገር ከምወዳቸው ሰዎች መካድን የሚመሰለ የሚያስከፋኝ ነገር የለም። ክህደት ያቆስለኛል፣ ውሸት አልወድምም። እንደዚህ አይነት ነገሮች ያስከፉኛል። እሺ እንዳለችውም በወቅታዊ የኮሮና ዙሪያ የሚለውትን እነሱን በሌላ ቪዲዮ ሰርቼ እገናኛለሁ። የተወሰኑትን ነው የምመልሰው ብያለሁ። በመጨረሻ በአረብ ሀገር ላሉ ሴቶች እህቶቻችን የምታስተላልፊው መልእክት ካለሽ ያለችኝ አለ። አዎ እኔም የአረብ ሀገር ሴት ነኝ። እኔም አረብ ሀገር ነው ያለሁትኝ። ለአብዛኞቻችን የአረብ ሀገር ሴቶች ትልቁ ደካማ ጎናችን በ social media ለሚገኙ ለምንተዋወቃቸው ወንዶች ልባችንን ሰጥተውና ለተወሰኑ የተለያዩ ነገሮችን በመጠቀም ብዙ የሚሸወዱ ልጆች አሉ እና እባካችሁ እባካችሁ ለዚህ ነገር ተጠንቀቁ። የመጣችሁበትን ዓላማ አትርሱ። እኔ ዓላማዬን ረስቼ ሊሆን ይችላል፣ ሌሎችም ሊኖሩ ይችላሉ። ግን ጠንካራ ሴቶችም እንዳሉ አውቃለሁኝ። ቢያንስ በዛ ጥንካሬያችሁ እንድትጸኑና ቢያንስ የመጣችሁበትን ዓላማ እንድትጠነክሩበት ነው የምመክራችሁ። እና ደግሞ በቃ ወንድ ማመን ካለባችሁ እመኑ እንጂ ገንዘብ ለወንድ ልጅ አትላኩ። እንደዚህ አይነት ነገሮች ላይ please ተጠንቀቁ። ብዙ ልጆች እኔ በህይወቴም ባጋጠሙኝም ብዙ ልጆች ተሸውደውና ብዙ አልቅሰው የማውቃቸው ልጆች ስላሉ ነው ውዶቼ፣ እና ተጠንቀቁ ላለሁኝ።
እሺ፣ የተወሰኑትን ነው መልሰው ብያለሁኝ። እሺ ሶፊዬ፣ ያው ስለ ራሴ የሚመለከቱን ጥያቄዎች more ለመመለስ ሞክራለሁኝ። ሰኩዬን የወደኔ ቆንጆ አለሽልኝ፣ የምጠይቅሽ ጥያቄ ይላል፣ ይህን ሁሉ ውበት ይዘሽ እስከ ዛሬ ባለትዳር ነሽ ወይንስ አይደለሽም? ተጨማሪ የት ነው የምትኖረው? ኢትዮጵያ ወይንስ በስደት ከሆንሽ የት ነው የተወልደሽ ያደግሽው? በስደት ከሆነ የምትኖረው የት ነው? ጥያቄ መልስሽን እንጠብቃለን ይላል። ሶፊዬ አመሰግናለሁ የኔ ውድ። ያን ያክል ግን ቆንጆ አይደለሁም፣ ባለትዳር አይደለሁኝም፣ አግብቼም አላቅም ከዚህ በፊት። እሺ፣ የምኖረው በስደት ነው። ተወልጄ ያደግኩት እንደተናገርኩት ወሎ ነው። ትንሽ የከተማ የገጠር ከተማ ገነት የምትባል ቦታ ማለት ነው። አሁን የምኖረው ግን በስደት ነው። ሳውዲ አረቢያ ነው ያለሁትኝ። ያው ከሞላ ጎደል ጥያቄሽን የመለስኩ ይመስለኛል። ያው ውበት ደግሞ እንዳመለካከቱ ነው። Maybe ላንቺ ብቻ ሊሆን ይችላል ቆንጆ የሆንኩትኝ። ያው ለትዳር ደግሞ ቆንጆ መሆን ብቻ በቂ አይደለም። እና እኔ እንግዲህ ከዚህ በፊት አስቤው አላውቅም ስለ ትዳር ማለት ነው። ምናልባት ከዚህ በኋላ አስቤ ይሆናል። እሺ፣ ዋለይኩም ሰላም። እሺ፣ እህቴ ነች ማለቴ የዜድ ቤተሰብ፣ ዋለይኩም ሰላም ወራህመቱላሂ ወበረካቱ። የኔ ልዩ አሚን አሚን ይላል። እሺ፣ ጥያቄ፣ ዩቲዩብ ከጀመርሽ ይህን የገጠመ የሚያስቅ፣ የሚያሳዝን በጣም እና በጥቅሉ ፈታ የሚያደርግ ይላል። አዎ፣ ዩቲዩብ ስንጀምር ብዙ አይነት ገጠመኝ አሉ፣ ብዙ አይነትም ችግሮች አሉ። እነዛን ነገሮች መቋቋም አለብን። እኔ ብዙ የገጠመኝ ነገር አለ። ብዙ በቃ አላውቅም፣ መተዋፋቸውን የሚከፍቱ የሚሳደቡም ሰዎች ገጥሞኛል። በጣም የማለቅስበት ጊዜ ያለኝ silent ሁላ አድርጌው እና በዛም አጋጣሚ ጥሩ ሰዎችን የምተዋወቅበት አለ። የማረሳ ያን ያክል የምለው ገጠመኝ የለኝም፣ ግን ብዙ ዋጋ የሚያስከፍል ስራ ስለሆነ ብዙ አይነት ውጣ ውረዶች አሉ። በጣም የማረሳው ግን ዩቲዩብ ተበላሽቶ የመጀመሪያ ዩቲዩብ ታስታውሱ ከሆነ በእናንተ ጥረት ነው እዚህ የደረስኩትኝ። በጣም ማመስገን የምፈልገው ዩቲዩብ የተበላሸ ግን በጣም የሚያስጠላ ገጠመኝ ነው። በጣም ከፍቶኝ ነበረ። በጣም ማመስገን የምፈልገው አብዱ ባቦ ቲዩብ ነው። በዚህ አጋጣሚ አይዞሽ ጠንክረሽ ከሰራሽ ከዚህም በላይ ማድረግ ትችያለሽ ብሎ አበረታቶኝ ነው በቅርብ ጊዜ ውስጥ monetize የሆነው ቻናሌ። እና የሚያስጠላኝ ገጠመኝ ይሄ ነው። የሚያስቅ ገጠመኝ ያው በየቀኑ ስንስቅ ስንጫወት ስለምንውል ይሄ ነው ማለት አልችልም። ደስ የሚልም ገጠመኝ አለው፣ የሚያዝናና የሚያስለቅስም ገጠመኞች አሉት። እና ይሄ ነው ማለት አልችልም እህቴ። እና ጥያቄሽን በተወሰነ መልሻለሁ ያስባለሁኝ። እሺ ሀዊቲዩ መንቲ ፍቃድ ከተሰጠኝ እስኪ ልጠይቅሽ፣ በአሁን ሰዓት ሆዳችንን እየቆረጠ ያለው የአዳምሽ ጉዳይ ነው። እውነቱን ለተመልካች ብታቀርቢ ደስ ይለናል። እሺ፣ ሁለተኛ ጥያቄ ዩቲዩብ ለመስራት ምን አነሳሳሽ? ምን ስትሰሪ አሰብሽ? እያለ ይቀጥላል ትላለች። እሺ ሀዊቾዬ ለመመለስ ሞክራለሁኝ። አዎ፣ ብዙ ሰውም በውስጥ የሚጠይቀኝ ጥያቄ ነው። አዳምሽ እሺ፣ አዳሜ አቢ ነው። አብነት ቲዩብ ታውቁታላችሁ አብዛኞቻችሁ ማለት ነው። ስለሱ ይሄን ያክል እንዲህ ነው ብዬ መግለጽ አልችልም። አንዳንዴ ቃላቶች ለመግለጽ የምትቸገሩበትም አጋጣሚዎች አሉ። አቢ normal ጓደኛ አይደለም። በጣም የምወደው የማፈቅረው፣ ወደፊት ደግሞ የትዳር አጋሪ ቢሆን ብዬ የማስበው ሰው ነው። ስለሱ ማውራት አልችልም እንዳልኳችሁ በጣም ማለት ቃላት ለመግለጽ ቃላት ያጥረኛል እና እውነተኛ ፍቅረኛዬ ነው። ብዙዎቻችሁ ያው እንደ ቀልድ ስላሰባችሁት በዚህ አጋጣሚ መናገር ስለምፈልግ እና አብይን ለመግለጽ ቃል የለኝም። በጣም ነው የምወደው፣ በጣም የማከብረው፣ በጣም እኔ እንጃ ብዙ ነገሮችን እንዲቀይር አስተሳሰቤ እንዲቀይር የረዳኝ ሰው ነው። ጠንካራ እንደሆን ከጎኔ ያለ ሰው ነው። በዚህ አጋጣሚ እጅግ አመሰግነዋለሁኝ። ተስፋ ቆርጬ በቃ ብዙ ደክሜ ያለሁኝ በዚህ ዩቲዩብ ታውቃላችሁ፣ አብዛኞቻችሁ ከጎኔ የነበራችሁ ግን ከጎኔ ሆኖ አጠንክሮኛል። ከፍቅርም በላይ ብዙ አመለካከቶች እንዲቀየሩ አድርጎኛል እና እጅግ በጣም ነው የምወድህ፣ የማከብርህ፣ የማፈቅርህ። ፈጣሪ ከፈቀደ ነገ ከነገ ወዲያ ደግሞ አብረን እንደምንሆን ተስፋ እና ሙሉ እምነት አለኝ እና ሀቢቼ አዳሜ አዳሜ ነው። በጣም ነው የማፈቅረው የእውነት ማለት ነው። በጣም በትንሽ ጊዜ ውስጥ ጠንካራ የሆነ ስሜት እንዳለ እውነተኛ ፍቅር እንዳለ አሳይቶኛል። የመጀመሪያ አይደለም፣ ከዚህ በፊት የፍቅር ኑሮ ህይወት ኖረኝ ያውቃል። ግን የመጨረሻ እንደሆነ የምፈልገው አይነት ሰው ነው። በጣም አፍቃሪ፣ ንጹህ ልብ ያለው፣ እኔ እንጃ አላውቅም። በጣም ነው የምወደው፣ በጣም ነው የማከብረው። ከኔ ከራሴ በላይ ስለ እኔ ይጨነቃል። ለእኔ ብቻ አይደለም ለማንኛውም ሰው ነው። አብዛኞቻችሁ ታውቁታላችሁ ብዬ አስባለሁኝ። እና ትክክለኛ ፍቅረኛዬ ነው እንጂ normal ቀልድ ምናምን አይደለም።
Normal FB ላይ እንትን normal ዩቲዩብ ላይ ባሌ ሚስቴ እንደሚባል ሳይሆን ትክክለኛ ፍቅረኛዬ ነው። ሀዊቾዬ ጥያቄሽ ከሞላ ጎደል እንደተመለሰ ተስፋ አለኝ። ብዙ ሰዎች ግን ጠይቃችሁኛል። አብዬ ፍቅረኛዬ ነው። ወደፊትም ደግሞ ባሌ እንደሚሆን እምነት አለኝ በፈጣሪ ፍቃድ፣ እኔ ስላሰብኩ ሳይሆን ፈጣሪ ከፈቀደው ማለት ነው። ሁለታችንም ግን በቅርብ ጊዜ ጠንካራ የሆነ ፍቅር አለን። በጣም እውነተኛ የሆነ ፍቅር፣ በመሀላችን ምንም አይነት መደባበቅና የሌለበት ፍቅር ነው እና ወደፊት ደግሞ ፈጣሪ ያውቃል። ረጅምና ጤናና እድሜ ሰጥቶት እሱንም እኔንም ያው በአካል አግኝቼ ደግሞ more ብዙ ነገር እንደምናሳልፍ ተስፋ አለኝ፣ እምነትም አለኝ። እሺ ወደ ሁለተኛ ጥያቄ ስሄድ ለዩቲዩብ ለመስራት ምን አነሳሳሽ? ምንስ ለመስራት አሰብሽ ይላል። ይሄንን ለማንም አውርቼው የማላውቀው ነገር ነው። ማለቴ ከራሴ ጓደኞች ውጭ ማንም አያውቀውም። ግን ዩቲዩብ ለመስራት አስቤበት አይደለም፣ ሆን ብዬም አይደለም የጀመርኩት። አስታውሳለሁ የዛሬ 6 ወር ገደማ ስራ የለኝም ነበርና እናቴ በጣም ታማ ነበርና ብር መላክ ነበረብኝ። በሰዓቱ አበድሩኝ ስላቸው ማንም ሰው ከሌለክ የለህም፣ ማንም ሰው ሊያበድረኝ አልቻለም። እና ከማልጠብቀው ከራሴ ከምለው ሰው የሚያስጠላ ንግግር ተናገረችኝ አንዷ። እና ምንም አማራጭ አልነበረኝም። አንዷ ስም መጥራት አልፈልግም፣ ስትናገረኝ ከፍቶኝ ነበር። መፈጠሬን ሁላ ነበር የጠላሁት። እናቴ ማለት ለኔ ህይወቴ ናት። ብዙ በቃ እናቴ መግለጽ አልፈልግም፣ ሲጀመርም መንካትም አልፈልግም። ስለሷ ማውራት ከጀመርኩኝ እኔ እንጃ አላውቅም። እንደዚህ በቪዲዮ ብቻ አይደለም፣ ሌሊቱን ሙሉ ሳወራ ሳወራ ብውል ባድር አይሰለቸኝም። እናቴ ለኔ ብዙ ዋጋ ከፍላ ነው ያሳደገችኝ። በጣም ነበር የከፋኝና ለምን ዩቲዩብ አትጀምሪም አለችኝ አንድ ጓደኛዬ። ለምን ስላት በቃ አሪፍ ቪዲዮዎችን ከሰራሽ ጥሩ ብር ታገኝበታለሽ፣ ከዛ እናትሽን ማሳከም አይደለም ለራስሽም ትችያለሽ፣ መኖር ትችያለሽ አለችኝ። እናቴን ለማሳከም ምንም አማራጭ ስላልነበረኝ ነው በሰዓቱ ዩቲዩብን የጀመርኩት። ያው ለችግሬ ባይደርስልኝም ግን እውነተኛ ትክክለኛ ምክንያቴ እናቴን ለመርዳት ነበር እና በቃ ይሄ ነው ምክንያቴ። ግን ብዙ ዋጋን ብከፍልበት አልሐምዱሊላህ ቢያንስ monetize እስከ መሆን ደረጃ ስለደረሰልኝ እድለኛ ነኝ። ማንም ያላገኘው፣ ማንም ብዙ ዋጋ ከፍሎ ያላገኘው እድል ነው የኔ። በጣም በቅርብ ጊዜ ውስጥ ነው money የሆንኩት እና በቃ ዩቲዩብ ለመስራት ያነሳሳኝ የእናቴ ህመም ነው። እናቴ ለመርዳት ነበረ የተነሳሳሁት ማለት ነው። ሀዊቾዬ ጥያቄሽን እንደመለስኩ ተስፋ አለኝ። ወደ ቀጣይ ጥያቄ ሄዳለሁኝ። ራህምዬ ራህመት ላቭ ኪዮ ሰላም እንዴት ነሽ ሰኩ? የኔ ጥያቄ ስደት ከመጣሽ ስንት አመት ሆነሽ? ከትዳር አጋር አለሽ ወይንስ እልም ይዘሽ ትጓዣለሽ? ኢትዮጵስ መቼ ትገቢያለሽ? ይላል። ሰላምሽ ብዝት ይበልልኝ ራህምዬ። የኔ ጥያቄሽ ስደት ከመጣሁኝ 2 አመት ሆነኝ። አዎ 2 አመቴ አሁን ላይ። የትዳር አጋር የለኝም። እንደተናገርኩት እንግዲህ የማፈቅረው ፍቅረኛ አለኝ፣ በጣም የምወደው የማከብረው። ከዚህ በኋላ እንግዲህ ስለ ትዳር አስቤም አላውቅም። ከዚህ በኋላ ለማሰብ ሞክራለሁኝ። ምን ይዘሽ ትጓዣለሽ ላልሽው ደግሞ እኔ አላማዬ እናቴን መርዳት ነው፣ እናቴን ማስደሰት ነው። በተቻለኝ አቅም እኔን ብዙ ዋጋ ከፍላ ያሳደገች እናቴን እሷን ቀና አድርጌ ማየት ነው። እሷ ቀና ብላ እሷ ስትስቅ ካየኋት ለእኔ ትልቁ አላማዬ እሱ ነው። ነገም ከነገ ወዲያ ማለት የምፈልገው እናቴን እድሜና ጤና ሰጥቶልኝ እሷ በእኔ ተደስታ ለእኔ ያጣችውን በእኔ የከፈለችውን ዋጋ እኔን ለማሳደግ ያንን ነገር ማካካስ ነው የምፈልገው። እና ራምዬ ያ ነው አላማዬ። ወይ መቼ ትገቢያለሽ ለምትይው ወላሂ አላሁ አለም፣ አላህ ነው የሚያውቅ። እስካሁን ድረስ አስቤው አላውቅም። መቼ እገባለሁ የሚለውን አስቤበት አላውቅም። አሁን ላይ ስራ የለኝም። ስራ ከገባሁኝ የተወሰነ ሰርቼ ግን ሀገሬ መግባት እፈልጋለሁኝ። ግን ይሄን ያክል ጊዜ ለማለት ይከብደኛል። እሺ ሰላም ያንቺ ብዝት ይበል ብለውኛል። አመሰግናለሁ እናትዬ። እሙ ሰላም አለይኩም ሰላም ሰኩዬ ማሻአላ አላህ ይጠብቅሽ ነው። አንቺንም አላህ ይጠብቅሽ። እሙ አመሰግናለሁኝ። እሺ እንዴት እንደዚህ እሺ ማራኪ ኢትዮ እንዴት እንደዚህ ቆንጆ ልትሆኝ ቻልሽ? እኔ ቆንጆ አይደለሁም። ከሆንኩም ደግሞ ያላህ ሰጠኝ ስጦታ ነው። አልሐምዱሊላህ እላለሁኝ ለሰጠኝ አምላኬ። ወይም ደግሞ እንደዚህ እኔ እንጃ እኔ የተለየ ያደረኩት ነገር የለም። ግን እኔ ቆንጆ ነኝ ብዬ አስቤ አላውቅም። ግን ለሚወዱ ሰዎች ቆንጆ ነኝ፣ ለራሴም ቆንጆ ነኝ፣ ለእናቴም ቆንጆ ነኝ። ግን አንቺ ከጠየቅሽኝ እኔ ምንም እንግዲህ የፈጠረኝ አምላኬ ነው የሚያውቀው። እኔ የተለየ ያደረኩት ነገር የለም። ለራሴም እንደዚህ ጊዜም ሰጥቼ አላውቅም።
ሰኮ እሺ፣ ስሱ ሀበሻዊ ቲዩብ ሰኮዬ የት ሀገር ልጅ ነሽ የምወድሽ ብላለች። እኔም ውድድ ነው ማረገሽ ስሱዬ። ስለ ጥያቄው ደግሞ የተናግሬዋለሁኝ። ያው ወሎ ልጅ ነኝ። ተወልጄ ያደግኩትም ወሎ ከተማ ልዩ ስሙ ገነት የሚባል ቦታ ነው። ተናግሬዋለሁ። ENN ቲዩብ እንጋባ ብሏል። ለማንኛውም ENN እኔ በጣም ወዶ ፍቅረኛ አለኝ፣ ባለትዳር ነኝ ማለት ነው። ወደፊት ለመሆኑ ማለት ነው። እሺ ቲጂ ሸጊት ነኝ የሸጋ ናፋቂ ይላል። እህቴ ፍቃድ ከተሰጠኝ ብላለች። የልቤ ቲዩብ ከመጀመርሽ በፊት የነበረሽ ፍላጎትና ከጀመርሽ በኋላ እንዴት አገኘሽው? ሌላ ዩቲዩብ ማንነት ይቀይራል ብለሽ ታስቢያለሽ? ስለሚደፈሩ ህጻናትስ ምን ማሰብ ለማድረግ አሰብሽ ብላኛለች። ዩቲዩብ ማንነት የሚቀይር አይመስለኝም። እንደኔ እኔ ማንነቴን አልቀየረውም። ሁሌም ሰኪና ነኝ፣ አንድ ነኝ። ምንም የሚቀይረው ነገር የለም። ግን ብዙ ይፈትናል። ፍላጎቴ መጨረሻ ላይ አካባቢ ሰዓት ሞልቼ ሁሉ ነገር ካለቀ በኋላ ተስፋ ቆርጬ ነበር። Monetization ለመሆን ብዙ ዋጋ ማለት የፖስቷም ጉዳይ አለ፣ ብዙ ነገር አለውና ያን ስላልተስተካከለልኝ እንዳልኳችሁም ተስፋ ቆርጬ ነበረ። ግን ደስ የሚለው ነገር ተስፋ ብቆርጥም ተስፋ እንዳልቆርጥ ከጎን የሆኑት የምወዳቸው ጓደኞቼም የምወደውም ሰው ከጎኔ ስለነበረ ተስፋ ሳልቆርጥ በእነሱ ጥረት፣ በእኔ ጥረት ብቻ ሳይሆን በእነሱ ጥረት ከጥግ ደርሷል ብዬ አስባለሁኝ። Monetization ሆኗል እንጂ ግን ማንነት አይቀይርም። በጣም ግን ዋጋ አለው። ፍላጎቴ ወርዶ ነበረ እውነት ለመናገር ተስፋ ቆርጬ ስለነበረ already፣ ግን አሁን ላይ ለመስራት ፍላጎት አለኝ። ከጎኔም በጣም የምወዳቸው ቤተሰብ የሆኑኝ ጓደኞች እህቶች አሉኝ እና እሰራበታለሁ እና ማንነት አይቀይርም። ስለሚደፈሩ ህጻናት ላልሹ ግን አሁን ላይ መመለስ አልፈልግም ነበረ፣ ግን በጣም ያማል። በጣም የተሰማኝ እውነት ለመናገር እኔም ሴት ነኝ። ብዙ በገጠር ተወልደን ያደግን ልጆች፣ የገጠር ልጆች ብዙ ፈተና አሳልፈን ብዙ ነገር አሳልፈን ነው ያደግነው። ብዙ ነገር አለው። ግን አባት ማለት ከፈጣሪ በታች የምንተማመንበት የምንተራስበት አንድ ክንድ ማለት ነው። ሁሌም የምናስበው እኔ አባቴን አላቀውም፣ አብሬው እንትን አላልኩም፣ ግን ካደግኩ በኋላ ነው የማውቀው። ቢሆንም ግን አባቴ ማለት ለእኔ በጣም ነው የምወደው የማከብረው፣ ባለበት ሰላሙ ይብዛ። ግን ብዙ ልጆች በአባታቸው ስር ያደጉ ልጆች እንደማውቀው እንደማስበውም ከሆነ ኢትዮጵያዊ ባህላችን ነው። አባታችን ማለት ከፈጣሪ በታች ያለን መተማመኛችን ነው። ግን በእንደዚህ አይነት ሰው መደፈር ማለት ነገ ከነገ ወዲያ እነዚህ ልጆች በቃ ጭንቅላታቸው ምን ላይ ምን እንደሚያስብ በጣም ማሰብ ይከብዳል። እውነት ያገባናል ብለን ሁላችንም በቻልነው አቅም ኑሮን ድምጻችን ይሰማ ብለን ሁላችንም ባለን ዩቱባችን በቻናላችን ብዙ ነገሮችን እየለቀቅን ይሄን ነገር ማስቆም። ሁለተኛ ነገር ደግሞ እነዚህ ሰዎች ፍርድ እንዲሰጣቸው፣ ትክክለኛ ፍርድ እንዲሰጣቸው ማድረግ አቅሙ አለን። ሁላችንም ያገባናል ብለን ማሰብ አለብን። ምክንያቱም ነገ ነገ ከነገ ወዲያ እኔ ልጆች ላይ ወይም ደግሞ ሌሎች በራሳችን እስከሚደርስ ነገር ይሄን ነገር መጠበቅ የለብንም ብዬ አስባለሁኝ። ሁላችንም ያገባናል ብለን ተነስተን ያሰብነውን ነገር በመናገር ነገሮችን ማስቆም አለብን። በጣም ልብ ይሰብራል። ነገ ከነገ ወዲያ እነዚህ ልጆች ዕጣ ፈንታ ምን እንደሚሆን ማሰብ ከባድ ነው። በዚህ አይነት ነገሮች እየተነሱ ነው ሀገራችን ላይ ተስፋ ቆርጦ ስራ መስራት አቅቷቸው ሴተኛ አዳሪ ብዙ አይነት ህይወት ውስጥ የሚገቡት በእንደዚህ አይነት ህይወት ላይ የተነሱ ልጆች ናቸው። እና ሁላችንም ያገባናል ይህ ነገር ይቁም ብለን ፍርድ እንዲሰጣቸው ለሚመለከተው አካል መጮህ አለብን ብዬ አስባለሁኝ። እና እኔ ከብዶኛል፣ ከፍቶኛል። የእውነት ለመናገር በሰዓቱ እኔ በጣም ነው እኔ ከጎን የነበሩ ጓደኞች አይተዋል። በጣም ነው የከፋኝም የደበረኝም፣ በጣም ነው የሚያስጠላው። ይህን ነገር መስማት ማለት ከባድ ነው። እና ውድ የሀገሬ ልጆች በቻላችሁት አቅም በያላችሁበት ብትጮሁ ደስ ይለኛል። ባለን ቻናላችን ላይ እንደዚህ አይነት ነገሮችን እያለቀቅን ያገባናል ብለን ብንሰራበት ደስ ይለኛል። ምክንያቱም የብዙዎች ድምጽ ነው ትልቅ ደረጃ ሊደርስ የሚችለው እንጂ የአንድ ሰው ድምጽ ብቻ አይደለም። እኔ ብጮህ ሌላ ሰው ካልጮኸ ሌላው ሰው አያገባኝም ብሎ ካሰበ ነገ ከነገ ወዲያ እኛ ላይ ሲደርስ ነው ህመሙ እኛ ላይ እስኪደርስ ብቻ አንጠብቅ ብዬ አስባለሁኝ። አለም ፍቅር ቲዩብ ወደ ቀጣይ ጥያቄ አልፋለሁኝ እና እኔ በጣም ከፍቶኛል፣ መግለጽ እራሱ አልችልም። በጣም ነው የሚያመው፣ በጣም ነው የሚከብደው።
እሺ ወደ ቀጣይ ጥያቄ ሄዳለሁ። አለምዬ አለም ፍቅር ቲዩብ ሙድሺ አሜን ብላለች። እሺ ወደ ጥያቄዋ ልግባ። እየተደፈሩ ስላለ ህጻናት የሆነ ነገር ብትይ ደስ ይለኛል። በተለይ ደግሞ መፍትሄው ምንድን ነው? እኛ ምን እናድርግ? ከኛስ ምን ይጠበቃል? መፍትሄው ምንድን ነው ብላለች። እና እሺ እስኪ የሚለውን ይዘሽ መተሽ ሀሳብ ወይም አንቺ የሚሰማሽን ብትነግሪን ብታካፊን ደስ ይለናል፣ የወቅታዊ ጉዳይ ስለሆነ ብላለች። አዎ እንዳለችውም እኔ ያገባኛል። እኔም ነገ እኔም ሴት ነኝ። እኔም ደግሞ ነገ ከነገ ወዲያ እናት ሆናለሁ። እኔም ያገባኛል ብለን ሁላችንም በየራሳችን በምንችለው ነገር መጮህ አለብን። መልእክት ማስተላለፍ አለብን። እኔ ብቻ ሳልሆን ሁላችንም ሴቶች ስንባል ለምሬ ነው። በጣም ነው የሚያመው። እነዚህ ልጆች ምን አይነት እጣ ፋንታ እንደሚደርሳቸው እኔ ማሰብ አልፈልግም። ማሰብ ከባድ ነው የእውነት ማለት ነው። መፍትሄው ደግሞ በቃ የማያዳግም እርምጃ መወሰድ አለበት። አላውቅም፣ ከባድ ነው ይሄ ነገር፣ መፍረድ ከባድ ነው የእውነት። እነዛን ሰዎች ሆኖ መሆን ካልቻልን መፍረድ የሚከብድ ይመስለኛል። መፍትሄው በጣም ቅጣት በጣም ቅጣት ያስፈልጋቸዋል። እንጃ ሞት ራሱ የሚያንስባቸው ነው የሚመስለኝ የምር። ለምን እነዚህ ልጆች አድገው ምን አይነት ለወንድ ልጅ ምን አይነት አመለካከት ነው የሚኖራቸው? አባታቸው የደፈራቸው ነገ ከነገ ወዲያ ምን አይነት ህይወት ነው የሚኖራቸው? ለምንድን ነው ይሄ ህሊናቸው ላይ ምን ይዞባቸው እንደሚመጣ እኔ ማሰብ አልችልም። በጣም ነው የሚከብደው። እና ማድረግ ያለብን በያለንበት ያገባናል፣ ይሄ ነገር ያገባናል ብለን መቆም መቻል አለብን። ሀሳባችንን ማራመድ መቻል አለብን። እኔ እንዴ እኔ ምን አገባኝ ነገ ምናምን ብል ነገ ከነገ ወዲያ እኔ ላይ ምን እንደሚፈጠር አላውቅም። ሴት ነኛ። እኔም ነገ ምን እንደሚደርስብኝ አላውቅም። ነገ ልጆች ሊኖሩኝ ይችላሉ። እወልዳለሁ። ሴት ስለሆንኩኝ እህት ነኝ። እና በተቻለን አቅም ወደሚመለከተው አካል ማድረስ አለብን። መጮህ አለብን። ማመልከት አለብን። መስራት አለብን። ዝም አልልም ማለት አለብን። እኔ በራሴ ዝም አልልም፣ በቻልኩት አቅም ማለት ነው። አቅም ኑሮኝ ሌላ ነገር ማድረግ ባልችልም በቻልኩት ግን ሁሌም ያገባኛል፣ ይመለከተኛል እላለሁኝ። እና ሁላችሁም በዚህ ነገር ላይ እውነቴን ነው ብትሰሩበት ደስ ይለኛል። በቃ ሁላችንም ስንመጮህ ስንችል ነው፣ ሁላችንም እጅ ለእጅ ስንያያዝ ነው ነገ ከነገ ወዲያ የተሻለ ነገር መፍጠር የምንችለው እንጂ እኔ ስለ ጮኩ እኔ ብቻ ስለ ጮኩ አይደለም፣ ሁላችንም የሚመለከተናል። እና ሙድዬ እንደዛ ይመስለኛል። እንደዛ አይነት ነገሮችን ብታደርጉ ደስ ይለኛል። የተወሰኑትን ጥያቄዎች ይቀሩኛል። ይህንን ጥያቄዎችን ነግሬያቸዋለሁኝ። ስለ አባይ ብዙ ብዙ ጥያቄዎች አሉ። እነሱን ለመመለስ ጊዜ በጣም ይፈልጋል። የተወሰኑት ጥያቄዎች ብቻ ዘልዬ ነው የመለስኩትኝ። በሚቀጥለው ቪዲዮ ሰርቼበታለሁኝ። ሰፋ ያለ ቪዲዮ ስለሆነ ነው። በሚቀጥለው ቪዲዮ እገናኛለሁ። አሁን ራሱ በዝቷል በጣም። የተቻለኝ ለመመለስ ሞክራለሁኝ። እወዳችኋለሁ፣ አከብራችኋለሁኝ። ሁሌም ከጎኔ የነበራችሁ የምታበረታቱ፣ ጠንክሪ፣ በርቺ የምትሉኝ ሁሉ ከልቤ ነው የማመሰግነው። ጥያቄውን ያልመለስኩላችሁ ልጆች ቪዲዮ ሰርቼበታለሁኝ። ለሚቀጥለው ቪዲዮ ይዤ እቀርባለሁኝ። እንዳይደብራችሁ፣ እንዳይቀር እንዳይላችሁ፣ ለምን ጥያቄ አልተመለሰም እንዳትሉኝ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ለዩቲዩበሮች፣ ለአዳዲስ ዩቲዩበሮች፣ ለእንደኔ ጀማሪ ለሆኑ ዩቲዩበሮች የምመክረው ነገር እባካችሁ ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ። ተስፋ መቁረጥ የሞት መጀመሪያ ነው። ተስፋ እንዳትቆርጡ፣ ጠንክሩ፣ በርቱ። መድረስ የምፈልጉት መስራት የምፈልጉት ነገር እንደምትደርሱ እርግጠኛ ነኝ፣ ዋጋ ቢያስከፍልም ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ከጎን የነበራችሁ ስም አልጠቅስም፣ ሁላችሁንም ከልብ አመሰግናለሁ። ባለ ያላችሁበት ሰላማችሁ፣ ጤናችሁ፣ ደስታችሁ ብዝዝት እንዲልልኝ የልባዊ ምኞቴ ነው፣ ፍላጎቴም ነው። ፈጣሪ ባላችሁበት ይጠብቃችሁ። እንግዲህ ለዩቲዩብ አዲስ የሆናችሁ ካላችሁ like፣ share፣ subscribe በማድረግ አስተያየታችሁን አድርሱኝ። ማንኛውንም የምትፈልጉትን ነገር ጠይቁኝ፣ ሁሌም ለመመለስ ዝግጁ ነኝ እና ወዳችኋለሁ፣ አከብራችኋለሁ። Like አድርጉ፣ subscribe ማድረጋችሁን አትርሱ። ሰላማችሁ፣ ጤናችሁ ብዝት ይበልልኝ። ሰላም፣ መልካም ጊዜ ይሆንላችሁ። ወዳችኋለሁ።